እሺ፣ ስሜ ጽዮናዊት ደጀን ይባላል። በአሸዋ ቴክኖሎጂ የ ERP sales representative ሆኜ ነው የምሰራው። So mainly አሁን ላይ focus አድርገን የምናየው inventory module ኣችንን ነው። So as a company አንድ company ያለበትን ደረጃ ለማወቅ mainly የሚያስፈልገው information stock ኤ ላይ ምን ያህል አለ፣ inventory እንዴት manage እያደረግኩ ነው የሚለውን ነገር ማወቅ ነው። እና ስለዚህ እነዚህ ነገሮች፣ እነዚህ information ኖች በሙሉ አንድ ላይ maintain አድርጎ የሚይዝልን inventory module ኣችን አለ ማለት ነው። So deeply ወደ functionality ው በምንገባበት ጊዜ የአንድ product ያለውን information በሙሉ maintain ማድረግ እንችላለን። So starting from the name፣ በምን ያህል quantity አለ፣ track ኡ፣ movement ኡ፣ value of stock ኡ ምን ያህል ነው የሚሉትን ነገሮች በሙሉ ማግኘት እንችላለን ማለት ነው። In addition to that ምን አለ፣ የተለያዩ warehouse ኦች ሊኖሩ ይችላሉ። So እያንዳንዱ warehouse ላይ ያ product በምን ያህል information እንዳለ ማወቅ እንችላለን ማለት ነው። Even movement ም ሲኖር፣ ከአንድ warehouse ወደ ሌላ warehouse movement በሚኖርበት ጊዜ እነሱን movement ኦች track ማድረግ እንችላለን ማለት ነው። ስለዚህ የእያንዳንዱን product በምን ያህል quantity አለኝ፣ movement ኡ ምን ያህል ነው፣ value of stock ኡ ምን ያህል ነው የሚለውን information ኖች በሙሉ ማግኘት እንችላለን። So ሌላው ምንድን ነው፣ እኛ inventory module ላይ ያለው main ነገር minimum order የምንለው አለ። So አንድ product minimum በሚደርስበት ጊዜ notify ይሰጠናል። Basically ብዙ company ዎች ላይ የሚፈጠር ነገር ምን አለ፣ አንድ product በጣም እየተሸጠ እየተሸጠ ይሄድና ሳናውቀው ያልቅብናል። So ይህንን ነገር maintain እንድናደርግ የሚያደርገን ነገር ይሄ minimum order የምንለው ነው። So notification ይሰጠናል። ለምሳሌ 5 ላይ ሲደርስ ንገረኝ ካልኩት notify ያደርገንና reorder ማድረግ ካለብን፣ restock ማድረግ ካለብን እሱን ነገር ማድረግ እንችላለን። ስለዚህ የ system ኡ main ጥቅሙ ምንድን ነው? Forecast ም ስለሚያደርግልን ሙሉ company ያችን ላይ ያለውን information ማግኘት እንችላለን። ሌላው ምንድን ነው? ያው integration አለው። Standardize የሆነ ERP የሚሰራው ስራ እንዳለ ሆኖ inventory module ኣችንም integration አለው። ስለዚህ ከ sales ም ከ purchase module ኦችም ጋር integrate ሆኖ ነው የሚሰራው። So directly purchase በሚደረግበት ጊዜ ወደ inventory ይሄዳል። Sales ም በሚኖርበት ጊዜ ከ inventory ው እየቀነሰ ይወጣልናል። So every time balanced የሆነ inventory information ን ማግኘት እንችላለን ማለት ነው። በዚህ መሰረት ሪፖርቶችንም dashboard ኦችንም ከ management level ጀምሮ እስከ stock manager ላይ ያሉት or higher position ላይ ያሉትም ሰዎች generalize የሆነ ሪፖርቶችን እና dashboard ኦችን በዚህ module ማግኘት ይችላሉ ማለት ነው። So ምንድነው፣ inventory ን ካነሳን sales እና purchase ን አንድ ላይ ማንሳታችን ግዴታ ነው። ምክንያቱም definitely integrate ሆነው የሚሰሩ module ኦች ናቸው። ሶስቱም አንድ ላይ መያያዝ ያለባቸው ናቸው። ስለዚህ inventory ያችን manage የምናደርግ ከሆነ by any means sales ኣችንንም በዛው ማወቅ እንችላለን፣ purchase ኡንም በዛው ማወቅ እንችላለን ማለት ነው። ቅድም እንዳልኩት ሽያጭ በሚኖርበት ጊዜ directly ከ inventory ይቀንስልናል። Purchase ም ሲኖር ሙሉ information፣ የተገዛውን product በምን ያህል quantity ተገዛ፣ በምን ያህል price ተገዛ፣ የትኛው warehouse ነው የሚገባው፣ ማን warehouse ላይ ያለ ሰው ነው receive የሚያደርገው የሚለውን ሙሉን information በሙሉ ማግኘት እንችላለን ማለት ነው። ስለዚህ እነዚህ ሶስት chain ኦች አንድ ላይ መሄድ ያለባቸው ናቸው። ሌላው ነገር ምንድን ነው፣ እኛ system ላይ ማንኛውም ሰው especially management ላይ ያሉ ሰዎች እዛ ላይ ያለውን ነገር ቦታው ላይ ሆነው ማግኘት ስለማይችሉ ባሉበት ቦታ ሆነው ሙሉ የ inventory information ኣቸውን ማወቅ ይችላሉ ማለት ነው። System ኣችን normally ከስልክ ጀምሮ በ tablet፣ በ PC መስራት ይችላል። So ባላቸው username እና password በመግባት inventory ላይ ምን ያህል እቃ አለ፣ የትኛው እቃ ላይ more invest ላድርግ፣ የትኛው እቃ ነው መጋዘኔን ሞልቶ የተቀመጠው፣ ስለዚህ እነሱን እቃዎች ቶሎ ቶሎ ሽጬ ማስቀመጥ አለብኝ። ስለዚህ እነዛን product ኦች በምናውቅበት ጊዜ፣ ያን information በምናገኝበት ጊዜ revenue ዎችንም በዛ መጠን እየጨመረ ነው የሚሄደው። Productive ነታችን በዛው መጠን እየጨመረ ነው የሚሄደው። ስለዚህ እቃዎች ተሽጠው ለምሳሌ ከማለቃቸው በፊት ይህን information ካገኘን እነዛን እቃዎች restock ማድረግ እንችላለን። እነዚህን information ኖች ግን easily እንዲያገኙ access ይሰጣቸዋል system ማለት ነው። ምክንያቱም anywhere ሆነው ማግኘት ስለሚችሉ፣ ማንኛውም ቦታ ሆነው information ኑን ማወቅ ስለሚችሉ ማለት ነው። So እሱ በተጨማሪ እንዳለ ሆኖ inventory ያችን ላይ የተለያዩ ማሽነሪዎች ሊኖሩ ይችላሉ። So የእነዛን machinery ዎችንም information ማግኘት እንችላለን። Productivity ያቸውንም በዛው መጠን ማወቅ እንችላለን። ምን ያህል እያወጣንባቸው ነው፣ ምን ያህል produce እያደረጉ ነው ያሉት የሚለውን ነገሮችንም በዛው መጠን ማግኘት እንችላለን። So ያንን ነገሮች፣ ያንን detail የሆኑ information ኖቻችንን ይዞ ይሄ inventory module አንድ ላይ integrate በሆነ መልኩ ሪፖርቶችን እና dashboard ኦችን ያወጣልናል። So that real time transaction ላይ ያለውን ነገር፣ ከዛ ደግሞ next step ምን መሆን አለበት የሚለውን ነገር easily access ማድረግ እንችላለን ማለት ነው።